ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ብዙዎችን ያነጋገረ አንድ የምስራች ተሰምቷል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በጋራ ሆነው የኢትዮጵያ ብሎም የኤርትራ ቀንደኛ ጠላቶችን እርስ በራስ አባልተዋቸው የተሰራውንም ቁማር ፉርሽ አድርገዋል ሲሉ ጠላት ሆነው የኢትዮጵያን ዕጣ ዕድል ሟርታቸውን ሲደሰኩሩ የከረሙት ሚዲያዎችም መራራዋን ሀቅ እንካችሁ ብለዋል። ኤርትራና ኢትዮጵያ ጠላቶችን ባልጠበቁት ቀመር ቦታ ቦታ ተከፋፍለው ከራሳቸውም አልፈው ምስራቅ አፍሪካን የቀውስ ቀጠና ከመሆን የታደጉበት ዘዴ ከአስመራ አዲስ አበባ እንዴት ተናበው እንዳደረጉትም ይኸው ጥብቅ መረጃ አንድ በአንድ አስቀምጦታል። በተለይ ፕሬዝደንት ኢሳያስ አፈወርቂ የቀመሩን የመጪውን የጠላት እቅድ ግምት በሚገርም ሁኔታ ግቡን መትቶ ጠላቶችን ቅስም የሰበረበት መንገድ ደግሞ ብዙውን አነጋጋሪ ቦታ ሸፍኖ ታይቷል። ይህንን የክፍለ ዘመኑ ታላቋን ኢትዮጵያን አፈርሶ ቀጠናውንም ወደማያባራ የጦርነት ቀጠና ለማስገባት የተደገሰውን ሴራ የከሸፈበት የዕለቱ አነጋጋሪ ጥብቅ መረጃ ሙሉን ይዘነዋል፣ ትሰሙታላችሁ። በሌላ መረጃችን የኢትዮጵያን ጉሮሮን ከወራሪው ህወሓት ጋር ተናንቆ አላስነካ ያለው የአፋር ህዝብ ላይ ኃላፊነቱን ማን ነው የሚወስደው በሚል የወጣ አንድ ጥብቅ መረጃን ጨምረን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ኢትዮጵያ እንደ ድፎ ከላይ ከታች በእሳት በምትለበለብበት ሰሞን ውሃ ካልጠበስን ሲሉ በቁስሏ ላይም እንጨት ሲሰዱ የከረሙት ሁለቱ ቀንደኛ የኢትዮጵያ ብሎም የኤርትራ ጠላቶች ሊባሉ ከጫፍ ደርሰዋል። የጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ አፈወርቂ ቀመር አሸናፊ ከመሆኑም በላይ ሁለቱን ተፋላሚዎቻቸውን እርስ በራስ እንዲባሉ ማድረጉ ብዙውን እያነጋገረ ነው። ነገሩ ምንድነው የሚለውን ስማን አባይ ከሀ እስከ ፐ ያጋራውን አስገራሚው ግብግብ የሚከተለው ነው። ሱዳን በኢትዮጵያ ያለውን ጦርነት መጨረሻ የምትወስን ይሆናል በሚል ጸረ ኢትዮጵያ የሆኑት የምዕራቢያን የሚዲያ አውታሮች ተቀባብለው ሲያስነብቡት የነበረ አንድ ትንታኔ አለ። ታዲያ እንደ ትንታኔው ከሆነ በግድቡና በአልፋሽጋ ካርዶች ጫና የተነሳው አብይ ስልጣኑን ማቆየት ይችል ዘንድ የሱዳን መለዮ ለባሽ አመራሮችን ፍላጎት ማሟላት ግድ ይለዋል ሲል ያስቀምጠዋል። ይህ ጽሑፍ ሰሜን እዝ በህወሓት ግፍ ከተጠቃ በኋላ ባሉት ቀናት ማለትም በፈረንጆቹ ኖቬምበር 24 2020 ላይ ነው ለንባብ የበቃው። የዘ አፍሪካን ሪፖርትና መሰል ምዕራባዊ ሚዲያ የቀረበ ትንተና አብይ በግድቡ ድርድር የውሃ ድርሻ ስምምነት መፈረም ወይንም አልፋሽቃን መስጠት ከሁለቱ አንዱን ግድ ይለዋል ሲል ይደመድመዋል። ጽሑፉ ይቀጥልና አልፋሽቃን ከሰጠ ከአማራ ክልል እንዲሁም በግድቡ የውሃ ድርሻ መፈረም ፍጹም ከባድና ከወንበሩ የሚፈነቅል ተቃውሞ ያመጣበታል ይላል። በዚህም መሃል ህወሓት በቁርጠኝነት የሚዋጋው የኤርትራ ጦር የሱዳን እርምጃ የሚገታ ይሆናል ሲል አስቀምጦታል። የኢሳያስ መንግስት በገዳሪፍ በኩል ከአማራ ልዩ ኃይል ጋር ድንበሮቹን እንደሚጠብቅና አስፈላጊ ሲሆን በሱዳን የቤጃ ወይንም ቤኒ አመር ህዝቦችን ንቅናቄ ለአስመራ ትልቅ ካርድ ይሆን ዘንድ የኤርትራ ሌላኛው ቁልፍ ስትራቴጂ መሆኑ አይቀርም ነበር ያለው። ሌተናንት ጀነራል አብዱል ፈታህ አልቡርሃን በአብይ አህመድ መንግስት መውደቅ ላይ የተመሰረተ ቁማር ተጫውተው ተበልተዋል ይላል ሱዳናዊ ተንታኝ ቡሽራ አህመድ። ሱዳናዊ እንዳለው አልቡርሃን የአልፋሽቃ መሬትን ጉዳይ ቆፍሮ እርሱና አልሲሲ የቋመጡለትን የትግራይ ጦርነት ውስጥ ለማትረፍ ብዙ ጥረትን አድርጓል ያለ ሲሆን ውጭ ጉዳይ ሚኒስትሯ ወይዘሮ መርየም አልሳዲቅ አልማህዲን ስልጣኗን ረስታ የግብጽ ውጭ ጉዳይ ሚኒስትር ሳሚ ሹክሪ ጸሐፊ ነበር የሆነችው ይላል ይኸው ሱዳናዊ። መርየም አልሳዲቅ የግብፅን ጥቅም በማስጠበቅ ላይ የተመሰረተውን የጦርነት እሳት የማቀጣጠል ምኞቷ መክኗልን ያለው ይኸው ሱዳናዊው እውነት ነው። የሱዳን ጦር አመራሮች ከኢትዮጵያ ጦርነት ውስጥ ነን በማለት ይፋዊ ጦርነት እንደገባን ለማወጅ መሞከራቸው አይዘነጋም። ወዲህ እኛ ደግሞ ጊዜው ይድረስ በማለት ዝምታን ለመምረጥ ግድ ብሎን ቆይቷል። በየቀኑ መሬት እየወረሩ 90% መሬት አስመለስን ሲሉ ይፎክሩ ነበር ያን ሰሞን ሱዳኖች። ቀሪ 10%ን በቅርብ እናስመልሳለን ሲሉም ጊዜን ከመጠበቅ ውጪ ለጊዜ የተሻለ አማራጭ ከእኛ ሊኖር አልቻለም ነበር። ያ ጊዜም አለፈ። ሱዳናዊ ተንታኝ የሄሜቲን የአዲስ አበባ ጉዞ አንደምታ በተመለከተ ባስቀመጠው እይታው የአልቡርሃን ውድቀትና ሄሜቲ ምቹ ሁኔታ እንዳለው ነው ያሰፈረው። እኛ ደግሞ የጁባ ስምምነት የተመለከተውን ጉዳይ ማንሳት ይገባናል።
ከዚህ ስምምነት ውስጥም በዳርፉርና በሱዳን አብዮት ንጹሐን የገደሉ ለፍርድ ይቅረቡ የሚለው መጥቀስ ተገቢ ይሆናል። በዚህም ሄሜቲ ከ2003 ጀምሮ በሺዎች ግድያ የተጠናቀረ መረጃ አለበት። አልቡርሃን ደግሞ ከአልበሽር ስንብት በኋላ በካርቱም ለሰላማዊ ተቃውሞ የወጡ ዜጎች ተገድለው አስከሬናቸው እንኳን እንዳይገኝ በናይል ወንዝ እንዲወረወርና በዚያው እንዲቀር በተደረጉ በመቶዎች የሚቆጠሩ ሰዎች ነፍስ ሰነድ ተይዞበታል። ይህ ለሁለቱም ከባድ ነገር የሚመጣ መሆኑንም ሁለቱም ካወቁት ቆይተዋል ይላል ይኸው ጥብቅ መረጃው። ይህንን የጁባ ስምምነት ተፈጻሚነት በተመለከተ ለውጥ ስለመታየቱ ተጨባጭ አመላካቾችም ተገኝተዋል ይላል ይኸው ጥብቅ መረጃው። እርሱንም ሲያስቀምጠው ከቀናት በፊት በሪያድ የተደረገ አንድ ስብሰባን አንስቷል። በስብሰባው ላይ አሜሪካ፣ ኤምሬትስ፣ ሳውዲ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ አውሮፓ ህብረትና IMF ተሳታፊ እንደነበሩ አስቀምጦታል። በዚህ ስብሰባ ግብፅና ኳታር አልተካተቱም ነበር። ሁለቱ ከአልቡርሃን ጋር የነበራቸው ትብብር በማስታወስ እነሱም ሆኖ አልቡርሃንን የተመለከተ የአቋም ለውጥ በውጭ ኃይሎች በኩል መፈጠሩን መገመት ይቻላል። ምን ተገኘ? አሁን ላይ አጎብዳጁ በዛ ደግሞ የብዙዎች ጥያቄ ሆኗል። ነገሩ ግን የኤርትራና የኢትዮጵያ ተናቦ መስራት የመጨረሻው እድል ፈንታ ያመጣው መባ ሳይሆን አይቀርም። ሌላው በስብሰባው የተነሳ ነጥብ የጁባው ስምምነትን ይመለከታል። ይኸውም የጁባውን ስምምነት ለማሻሻል ከሱዳንና ከቀጠናው አካላት ጋር በመመካከር ማሻሻል ይቻላል የሚል አቋም ላይ መድረሳቸው ነው። ይህ ለጦር አመራሮቹ ስጋት ይቀርፍ ዘንድ ኢትዮጵያን ያካተተ ምክክር ያስፈልጋቸዋል። ይሁንና አሜሪካ የጦር አመራሩ ስልጣኑን ያስረክብ፣ ለሱዳን የምሰጠው ድጋፍ ይቋረጣል ያለችው ከቀናት በፊት መሆኑን ማስታወስ ይገባናል። ምናልባትም የጁባው ስምምነት ማሻሻያ ቡርሃንን ያገለለ ይሆን የሚለው ደግሞ ሌላ ጥያቄ ሆኗል። ወደ ሱዳናዊ ተንታኝ ቡሽራህ ምልከታ ስንመለስ ለሱዳን ከሃሌብ ትሪያንግል ያነሰ ጠቀሜታ ያለው የሚባለው አልፋሽቃ ከሰሜን በኩል ለቀይ ባህር ያለው ቅርበት ተፈላጊነቱን ከፍ አድርጎታል። ይህንን ጉዳይ አጥፊ በሆነ መንገድ ለመጠቀም የሞከረው አልቡርሃን ፍላጎቱንም ለማሟላት እንደ ቀንዳም ወይፈን አካባቢውን በመውጋት ይመሳሰላል ሲል ጽፎታል። በተቃራኒው ጀነራል ሄሜቲ ከጎረቤት ሀገሮች ጋር በጦርነት ውስጥ መግባት ስለማይፈልጉ ከኢትዮጵያ ጋር በነበረው ግጭት ውስጥም እርሱ የሚመራው ሚሊሻ እንዳይሳተፍ በተጨባጭ ተቋቁሟል። ስለዚህም ሄሜቲ ከባልደረባው አልቡርሃን ሲነጻጸር የበለጠ ጠንቃቃ ነው ተብሎ ይታመናል። የጥቅምት 25 መፈንቅለ መንግስት አልቡርሃን ሱዳንን ለመምራት ያሰበውን ህልም አምክኖበታል። በአረብ ሀገሮቹ አይን ደካማና ወጥነት የሌለው ተደርጎ መታየት ጀምሯል። ጀነራል ሄሜቲ ወደ ኢትዮጵያ ያቀኑት በወሳኝ ወቅት ነው። የግብፅና ሱዳን ጀነራሎች ለረጅም ጊዜ ሲዘምቱበት የነበረው የትግራይ ካርድን በአብይ አህመድ እጅ ወድቋል ይላል። የህዳሴው ግድብ ጉዳይ ኢትዮጵያ የምትጫወትበት ጠንካራ ካርድ ሆኗል። ሄሜቲ ከአልቡርሃን ጋር ያለውን አጋርነት የሚያበላሽበት አጋጣሚ ቢፈጠር ወደፊት በሚኖረው ፖለቲካዊ ዕጣ ፈንታ ላይ ከኢትዮጵያ መምከር የሚችልበት ጉዞ ነው ያደረገው። ኢትዮጵያ ለሄሜቲ ሚሊሻ መሸሸጊያ፣ መሰልጠኛና እድል እንድትሰጠው ሊጠይቅም ይችላል። እንደ ሱዳናዊ ቡሽራ አህመዲን ትንተና ኢትዮጵያ በተለይም በአየር ኃይል በኩል ተጽዕኖ ፈጣሪ የሚያደርጋትን ስራ እያከናወነች ነው ያለው ሱዳናዊው፣ በጥቅሉ ሄሜቲ ከኢትዮጵያ መሪዎች ጋር የሚያስተሳስረውን ጉዳይ ከማስረጃዎችም በላይ ነው ብሏል። በምልከታዎቹ የተቀመጡ ጉዳዮች ታዲያ ሰሞነኛ ክስተቱም በኢትዮጵያ የሉዓላዊነት ጉዳይና በሱዳን ጦር አመራሮች የስልጣን ዕድሜ ማራዘሚያ መካከል የሚያጠነጥን መሆኑንም የሚያስረግጡ ናቸው። በዚህ ውስጥም የሱዳናዊ አብዮተኞችን ያከበረ ፖሊሲ እስከተከተለች አጋጣሚዎቹ ግን ለኢትዮጵያ መልካም መሆናቸውን ያስገነዝባሉ። ከሄሜቲ ጉብኝት በኋላ ጠቅላይ ሚኒስትር ጽሕፈት ቤት በነበረው የምሽት ስነ ስርዓት ላይ አብይ ሲናገሩ ሁሉንም መግለጽ ባያስፈልግም ሀገራዊ ፈተናዎች ላይ ድል ቀንቶናል ማለታቸውን እዚህ ጋር አያይዘን ማውሳት ይኖርብናል ይላል ይኸው የጥብቅ መረጃው ምንጭ። አሁን ላይ ተጨባጭ ሊባል የሚችለው ሱዳን የኢትዮጵያን ጦርነት እጣ ፈንታ የምትወስን ይሆናል የሚለው ትንተና ከአልቡርሃን ህልም ጋር አብሮ የመምከኑ ሀቅ እንዲህ ሊባል ይቻላል።
ሁለተኛው የሚሆነው ደግሞ የአንደኛው ግልባጭ ነው። ይኸውም የሱዳን ወታደራዊ አመራሮች የስልጣን ዕድሜ በኢትዮጵያና አጋሮቹ አገር ስር እያጣጣረ ነው። ይህም ማለት አሁን ላይ በኢትዮጵያ በኩልና በኤርትራ በኩል በተለይ ሱዳንን ከኢትዮጵያና ከኤርትራ እንዲሁም በአማራ ክልል በኩል ያሉትን ወሳኝ ስፍራዎች ላይ የኤርትራ ጦር ለአፍታም ሳያንቀላፋ የጠበቀበት የ15 ወራቱ ፍሬ አፍርቶ አሁን ላይ የሱዳን እብሪተኛ የጦር አመራሮች አሁን በኢትዮጵያና በኤርትራ እጅ ላይ ወድቀዋል። በዚህ ላይ የኤርትራው ቀመር የተጫወተው ሚና ከፍ ያለ እንደነበርም አስቀምጦታል። በኢትዮጵያ በኩል ህወሓትን በአንድ ጎን፣ በሌላ ጎን ከአሜሪካና ምዕራቡ ኃይል እየተጠራ ሲቀመጥ የነበረው የጸጥታው ምክር ቤት ተቋቁማ አሁን ላይ መድረሷ ብዙዎችን አነጋግሯል። መጨረሻው የሱዳን እብሪተኛ የጦር አመራሮች ስልጣናችንን አራዝሙልን ሲሉ የኢትዮጵያና አጋሮቿ እግር ስር እየተንፏቀቁ ይገኛሉ። ጠላቶች እርስ በራስ ተፋጠው በኢትዮ ኤርትራ አሸናፊነት የቀጠለውን የምስራቅ አፍሪካ ትንቅንቅ መረጃ ይህን ያክል ካልናችሁ፣ አሁን ደግሞ ወደ አፋሩ መረጃችን እንውሰዳችሁ። ማነው ኃላፊነቱን የሚወስደው በሚል የአፋሩን ዳግም ወረራ ከባድ ጥያቄ አስነስቷል። መረጃውን ያጋራን ወንደሰን ለዚህ ከባድ ጥያቄ አንድ ተመሳሳይ ክስተትን አጣቅሶ ሁላችንም ድምፅ ልንሆንለት የሚገባ ነገርን ጠቁሟል። እንደሚታወሰው እንደ አውሮፓውያኑ October 6 ቀን 1973 ዓመተ ምህረት አይሁዳዊቷ ሀገር ጾም ጸሎት ይዛ ንስሐ በምትገባበት በዮም ኪፑር የበዓል ቀን 10 የአረብ ሀገራት በግብፅና በሱሪያ እየተመሩ እስራኤልንም ወረሩ። ወረራውን በተመለከተ የእስራኤል መከላከያ ሚኒስተርም ሆነ ወታደራዊ ደህንነቱ ምንም ፍንጭ አልነበራቸውም። በዚህም በወቅቱ የእስራኤል መከላከያ ሚኒስቴር የነበሩት ባለ አንድ አይኑ ሌተናንት ጀነራል ሙሼ ዳያን በቸልተኝነት ነገሮችን ባለመመልከታቸው፣ ነገሮችን ከሩቅ ባለማሽተታቸውና ጦርነት እንደሚመጣ ባለመገመታቸው ክፉኛ ተወቀሱ። ጥፋተኛም ተደርገው እስራኤልም በዛ ጦርነት በጣም ከባድ ዋጋን ከፈለች። ጦረኛው ጀግናው ተዋጊና አዋጊ ባለ አንድ አይኑ ሌተናንት ጀነራል ሙሼ ዳያንም ኃላፊነቱን በመውሰድ አዎ ሁሉም ልክ ነው፣ የእኔ መዘናጋት ነው ሀገሬን ዋጋ ያስከፈላት በማለት ስልጣናቸውን እንደለቀቁ ታሪክ ይነግረናል። ከሰሞኑም ህወሓት አፋር ክልል ገብቶ ከመቀሌ 50 ኪሎ ሜትር የምትርቀውን አብዓላ ከተማን መጋሌና በርሃሌ የተባሉ ቦታዎችን በድጋሚ ወሮ ወደ 10,000 ሰው አፈናቅሎ ሶስት ቦታዎችን መልሶ ይዟል። ኢትዮጵያ ጠሉ ዘራፊው ህወሓት ሶስቱን ቦታዎች በድጋሚ ሲወርር በአካባቢው መከላከያ ሆነ ሌላ ጦር አልነበረም። ከዛ የገጠመው ከሌላ ቦታ የተንቀሳቀሰው የአፋር ሚሊሻና ልዩ ኃይል ብቻ እንደነበር ተጠቁሟል። እና ይህ ሁሉ ጥፋት ሲደርስ የእኛ የጦር አዛዦች ምን እየሰሩ ነው? የምድርና የአየር ቃኝ ሰላይ ግምትና ወታደራዊ እቅድስ የላቸውም የሚል ጥያቄም ተነስቷል። አሁንም ወያኔ እስከ ሸዋ ድረስ ይምጣና ያውድም፣ ይግደል፣ ይድፈር፣ ይህ እስኪሆን የሚጠበቅ የሚለው ወንደሰን እሸቴ ለዚህ ሰሞኑን ለደረሰው ጥፋት ማነው ኃላፊነት የሚወስደው? ህወሓት በመደበኛ ጦር ከመዋጋት ይልቅ በሽምቅ ወይንም ሁለቱንም እያፈራረቀ ለመዋጋት የወሰነ ይመስላል ይላል። ለዚህም ለሽምቅ ውጊያው እኛም መከተል ያለብን ዘዴ እንዳለ ይጠቁማል። ህወሓት አሁንም በድጋሚ ሁለቱን የውጊያ ታክቲኮቹን እያፈራረቀ በመጠቀም አፋርንና አማራን ለመውረር እየተዘጋጀ ነው። የምዕራባውያኖችንም የድርድር ግፊት ተጠቅሞ ከአፋርና ከአማራ ክልል ቦታዎችን ይዞ ወደፊትም ገፍቶ ለመራመድ ያሰበ ይመስላል። ስለዚህ መንግስት የአካባቢውን ህዝብ በፍጥነት ያስታጥቅና ያሰልጥን፣ ያለፈው ስህተት በፍጹም መደገም የለበትም ይላል። በእርግጥ ለኢትዮጵያ ጦርነት አያስፈልግም፣ ግን ህወሓት ካለ የግድ ነው ጦርነት። ህወሓት ካልጠፋ ኢትዮጵያ መቼም ሰላም አታገኝም። ስለዚህ ጦርነቱ የግድ የሆነ ይመስላል። ጦርነቱ ሳያልቅስ ለምን አለቀ ተባለ? ይህ በጣም ያሳዝናል ሲልም ጠይቋል። እውነቱን መናገር ይሻላል። ህወሓት አሁንም የተቀበረውን መሳሪያ እያወጣ እየተጠቀመ ነው። ስለዚህ ህወሓትን ማጥፋትና ማፈራረሱ ተገቢ ነው። አብዛኛው የትግራይ ህዝብም ከህወሓት ጋር በጥቅም የተሳሰረ ይመስላል የሚለው ወንዶሰን እሸቴ የተሻለ ነገር መጠቀም ይገባል ሲል አስተያየቱን አሳርጎታል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።